ቀደም ባለው ዓመታት የነበረው የህብረተሰብ ክፍል ችግሩን፣ ክፋቱን፣ ምን ያህል አደጋ እንዳስከተል አይቷል። አሁን ያለው ወጣት ትውልድ ያንን በታሪክ ነው የሚያውቀው ወይም እንደ ተረት ነው የሚያውቀው እና የፔኑ ተጋሪ አይደለም። ስለዚህ አሁን ያለው እንደገና ወደ ድሮ እንዳይመለስ በደንብ መሰራት አለበት የሚል ከፍተኛ እምነት አለ እንደ መንግስት። ለዛም ይህን የዓለም ኤድስ ቀን መነሻ አድርገን በተከታታይ ከዚህ በኋላ በሚቀጥሉት ጊዜያቶች ውስጥ በሽታውን የምናቆምበት ደረጃ እስከምንደርስ ድረስ፣ ታማሚዎችም ትክክለኛ ሕክምና አግኝተው ቫይረስ እንትናቸው suppressed ሆኖ ቅድም ሲጠቀስ እንደነበረው በሶስተኛው 90 የምናረጋግጠው በዛ ነው።
አሁን ያው አብዛኛው ወጣት በተለይ ከ15 እስከ 24 እድሜ ክልል ያሉ ወጣቶቻችን አብዛኞቹ ትምህርት ቤቶች ላይ ናቸው ያሉት። ከመለስተኛ ሁለተኛ ደረጃ ዩኒቨርሲቲዎች ላይ ያሉ ወጣቶቻችንም እነዚህን ከመታደግ አንጻርም ትምህርት ቤቶቻችን ይህንን ችግር ከመቅረፍ አንጻር ምን ደረጃ ላይ ናቸው ያሉት? በየትምህርት ቤቱ አሁን ክበባት አሉ፣ የጸረ HIV ክበባት አሉ፣ ሚኒ ሚዲያዎች አሉ። ግን ትኩረት ተሰጥቶ በአግባቡ እየተሰራባቸው ነው ወይ የሚለውን በደንብ ቢፈተሽና የትምህርት ቤት ማህበረሰቡ፣ የትምህርት ቤት አመራሩ ለዚህ ትኩረት ሰጥቶ እንዲሰራ ይጠበቃል።
Yes! ኧረ ዛሬ ይቃማል፣ ይጨሳል፣ ይንቦጎቦጋል። ኧረ guys ጀለሶቼ የት ናችሁ?
ከቤተሰቧ ተልካ እንድትማር ወደዚህ ዩኒቨርሲቲ ትመጣለች። እና ያቺ ሴት ያው እንደዛ አይነት ባህሪም የላትም። ወጣ ያሉ ስብዕናዎች አሉ አይደል? እንደዛ አይነት ነገር ውስጥ engage አታደርግም። ግን አጋጣሚ በተፈጠረ ግንኙነት ታረግዛለችም፣ በኤችአይቪ ስም ትጠቃለች። እና ምንድነው የሆነው በዛ ሰዓት HIV እንደያዛት አላወቀችም። ማርገዟን ታውቃለች ማለት ነው። ከዛ ካረገዘች በኋላ የወሰደችው እርምጃ ትምህርት ማቋረጥ ነው። ትምህርቷን አቋርጣ የሆነ ሰዓት ድረስ ጽንሱን እስከ ማስወረድ የደረሰችበት ደረጃ ነበረ። በስተመጨረሻ ግን የኤችአይቪ ኤድስ ተጠቂ እንደሆነች በተነገራት ጊዜ ያው suicide ነው የሚባለው፣ ራሷን ለማጥፋት ወስና እንግዲህ በዛ መልክ ከተማሪዎቿ ከጓደኞቿ ተለይታለች ማለት ነው። እና እንደዚህ አይነት ነገሮች ጉዳቱ ሲደርስ ነው የምናውቀው።
ተማሪው ጭንቅላት ላይ ነው መሰራት ያለበት። የስነ ልቦና ባለሙያዎች አሉ እዚህ ግቢ ውስጥ፣ የማህበረሰብ ባለሙያዎች አሉ። እነሱ አንድ ላይ ሌሎችም ሌሎችም እንደዚህ በሙያቸው እንትን audience እንደዚህ እየጋበዙ፣ ማለት እነዚህ ልምድ ያላቸው ሰዎችን እየጋበዙ በስተመጨረሻ ምን ሊሆን እንደሚችል፣ ይህ ነገር ጥቅም እንደሌለው፣ ተማሪው አላማውን ማክበር እንዳለበት፣ የመጣበትን አላማ ማሳካት እንዳለበት፣ ጤነኛ መሆን እንዳለበት።
ይቅርታ በጣም ቆየና ጠዋት ወጣችሁ እስካሁን ድረስ ደህና ነሽ ግን?
ዛሬ አልሰማሽም እንዴ?
ምን ነው?
HIV ቀን እኮ ዛሬ ይከበራል።
አዎ ብታይ ተመርምረን ራሳችንን ያወቀን ሰዎች ነንና እና አንቺንም ይዘንሽ ልንሄድ ነው። እሺ?
እኛም እሱን አስበን የመጣ ነው። አትሄጂም?
አዎ ግን
እንደኔ ማለት ነው። እንደኔ አላማዬ ትምህርት ነው። ከወላጆቼ ርቄ እስከመጣሁ ድረስ ያው እኔ ተምሬ መግባት ነው የምፈልገው። ሁሉም ተማሪ እንደዛ ሆኖ ቢገባ ደስ ይለኛል።
ተማሪው ውስጥ ሆኖ እንዲቀር የሚያደርግ ነገርም ስለሌለም ነው ብለን ነው የምናስበው። ምክንያቱም ውስጥ ሆኖ እሱን የሚያዝናና የሚያስደስት ነገር ቢኖር ኖሮ ወደ ውጭም አይመለከትም ነበር እና ውስጥ ያለው ነገር ቢሰራበት ቆንጆ ነበረ፣ አልተሰራበትም። ስለዚህ ያው ተማሪም ውጭ ያለውን የመዝናናት ምርጫውን እየፈለገ ራሱን ለበሽተኝነትም ሆነ ለሌሎች ሌሎች ነገሮች ይዳረጋል።
በየፔንሲዮኑ፣ በየጭፈራ ቤቱ፣ በየሺሻ ቤቱ በቃ እንዳለ ሲንዘላዘሉ እኮ ነው የሚያድሩት። ኧረ በስመ አብ! ስማ፣ እኔማ እኮ ማለት ነው።
ኧረ ተው በእናትህ ተው። ስማ ለማንኛውም ማለት ነው ይኸው እኛም ይሄ ተጋብቶብን
ሰው የራስህን ቻል ተጋብቶብኝ በል።
ዩኒቨርሲቲዎች አካባቢ ላይ ትኩረት የሚያሻው ከዚህኛው ምክንያት አንጻር ብቻ ሳይሆን የድሮ የዩኒቨርሲቲ ተማሪ ተጋላጭነትና የአሁኑ የዩኒቨርሲቲ ተማሪ ተጋላጭነት አንድ አይደለም። አሁን በዩኒቨርሲቲዎች አካባቢ ባልተለመደ ሁኔታ ለሱስ የሚያጋልጡ፣ ለ unsafe ለሆነ ግብረ ስጋ ግንኙነት የሚያጋልጡ በርካታ activity ዎች አሉ። ያው ይሄንን እንደ ጤናም ሴክተር እንደ ማህበራዊም ሴክተር ያሉ መስሪያ ቤቶች በብዛት የሚነጋገሩበት አጀንዳ ነው። በቀጣይ በህግ ማዕቀፍ ውስጥ ተካቶ ከነዚህ አደጋዎች ልጆቹ እንዲቆጠቡ ለማድረግ ከማስተማሩ ባሻገር በህግ የሚሰሩ ስራዎች መኖር እንዳለባቸው እናውቃለን እና እዛ ላይ ብዙ ስራ ይሰራል።